ስታዩኝ የውጭ ጉዳይ ሚኒስተር እንደመሰልኩባችሁ ግልጽ ነው። ነገር ግን ዛሬ ለምን ወደ Europe መምጣት እንደሌለባችሁ በጣም ወሳኝ የሆኑ ነጥቦችን እያነሳው ያነሷቸውን ነጥቦች ማብራራላችሁ ይሆናል። ይህንን ቪዲዮ ልሰራ የቻልኩበት ዋነኛው ምክንያትም ብዙ ሰዎች እንዴት ነው ወደዚች አህጉር መምጣት የምችለው፣ ማሳካት የምችለው ተብሎ ብዙ ጥያቄዎች ይጠየቃሉ። ሰዎች ከዚህ አገር ተነስተው ወደ ኢትዮጵያ በሚሄዱበት ሰዓት ላይ እውነታውን አይነግሯችሁም። በእርግጥ አውቃለሁ ኢትዮጵያ ውስጥ መኖር ከባድ እንደሆነ፣ በተለይም አገራችን ውስጥ ባለው የሰላም ባለመረጋጋት ጥያቄው ኢትዮጵያ ውስጥ መኖር በጣም ከባድ ቢሆንም ነገር ግን ወደ Europe መሰደድ መፍትሄው ነውን? እንደ አንድ ኢትዮጵያዊ አብዛኛው ሰው ወደ Europe መምጣት የሚፈልጉበት ብዙ አይነቶች ምክንያቶች አሉ። ከነዛ መካከል አንዱ አሪፍ ህይወት፣ ደህንነት፣ ሰላም etcetera እያለ ይቀጥላል። እነዚህ እንዳልኳችሁ የብዙ ሰዎች ህልም ነው። ለአብዛኛው ሰው Europe ማለት ህልማቸው ነች። ሰዎች ለምን ይህንን እንደሚያስቡ I understand that። ለእያንዳንዱ ችግራቸው Europe መፍትሄ ነች ብለው እንደሚያስቡ ለምን እንደሆነ አውቃለሁ። ሁለቱንም side ኖሬው ስለማቅ ማለት Europe መኖር በጣም amazing የሚያደርጉ የሚገራርሙ part ኦች አሉ። ነገር ግን ደግሞ በጣም ትልቅ ደግሞ dark side የሚባል አለ። አብዛኛውን ጊዜ dark side of this country ምናምን ሲባል ሰምታችሁ አታውቁም? እነዚህ dark side ኦች Europe ም አሉ፣ ከምትጠብቁት በላይ ማለት ነው። አብዛኛውን ጊዜ የማይነግሯችሁ dark side አለ።
አብዛኛው የአውሮፓ ሀገራቶች ስለሚመሳሰሉ እኔ የምኖርበትንና የበለጠም ደግሞ experience ሊኖረኝ የሚችልበትን ሀገር ስዊድንን ልውሰድ። ለምሳሌ አገራችንንና እንዲሁም ደግሞ Europe ን ወይም ደግሞ ኢትዮጵያና ስዊድንን compare ስናደርጋቸው ስዊድንና ኢትዮጵያን የሚለያቸው ነገር ቢኖር high quality life። ታዲያ high quality life ማለት ምን ማለት ነው? High quality life ውስጥስ ምንስ ይካተታል የሚለውን ነገር check እናድርግ። እንግዲህ Europe ሲባል አብዛኞቻችን እንደምናውቀው እንዲሁም ደግሞ እውነታ የሆነ ነገር አለ። እሱም high quality life፣ ጥራት ያለው የአኗኗር ዘይቤ ማለት ነው። ታዲያ ይህ ጥራት ያለው የአኗኗር ዘይቤ ምን ምንን ያካትታል ከተባለ አብዛኛው ሰው የሚያስበውን እንዲሁም ደግሞ ወሳኝ የሚባሉ ነጥቦችን እንውሰድ። ትምህርት ቤት፣ ስራ፣ ሕክምና። ሕክምናን ብንወስደው ሕክምና ነፃ ነው። አብዛኛው የአውሮፓ ሀገራቶች ነፃ የሕክምና opportunity ያላቸው፣ ያም ማለት even ካስከፈሏችሁም እንኳን ያልጋ፣ እሱም ደግሞ ለምሳሌ እንዳልኳችሁ የምኖርበትን አገር ስዊድን ብንወስድ በአንድ ሌሊት አልጋ already 13 አካባቢ ዶላር ነው የምትከፍሉት። አምቡላንስ ከጠራችሁ 20 ዶላር አምቡላንስ መጥቶ ከወሰዳችሁ፣ እሱም ደግሞ እድሜያችሁ ከ22 ወይም ደግሞ ከ18 ዓመት በላይ ከሆናችሁ ማለት ነው። ከዛን ወደ ቤት ታክሲ ራሱ ሆስፒታሉ cover ያደርግላችኋል ማለት ነው። ነፃ የሆኑ መድኃኒቶች አሉ። እድሜያችሁ ከ18 ዓመት በታች ከሆነ ግን ነፃ የምታገኙበት opportunity በጣም ብዙ ነው። Of course ሆስፒታሉ ራሱ ከጻፈላችሁ ነፃ ነው። ነገር ግን ያስፈልጋል ምናምን ያሻሽላል እንደ ማስታገሻ ነገር ብላችሁ ካሰባችሁ ግን of course የምትከፍሉት ነገር ይኖራል። ወደ ሁለተኛው ነጥባችን ስንመጣ የትምህርት ዓለም፣ አንድ ህፃን እዚህ ባለ ህፃናት መግባት የሚጀምረው ገና 1 ዓመት ሲሞላው ነው። ታዲያ ከ1 ዓመት አንስቶ ከ15 ዓመት ማለትም high school እስከሚጨርስበት ወቅት ድረስ ከ116,000 ዶላር እስከ 226,000 ዶላር ያወጣል በ per person ማለት ነው። ከዛም በኋላ ወደ ዩኒቨርሲቲ መቀጠል ከፈለገ ደግሞ ያም ተጨምሮበት ከ180 ሺህ እስከ 280 ሺህ ዶላር ድረስ መንግስት በአንድ ሰው ላይ ብቻ ለዛ ይህን ያህል ብር መንግስት invest ያደርጋል። Of course በሌላ በሌላ መንገድ እንደሚመለስለት ስለሚያውቅ ለዛ የትምህርት opportunity ው በጣም ሰፋ ያለ ነው። ትምህርት ቤቱ የራሱ የሆነ ምግብ አለው። ትምህርት ቤቱ የራሱ የሆነ ላፕቶፕ አለው። ዩኒፎርምም ሲጀምር የለም። Of course ሌሎች የ Europe ሀገራቶች ይኖራሉ፣ ግን ስዊድን በተለይም ደግሞ ኖርዲክ የሚባሉ ሀገራቶች ላይ የትምህርት ዓለሙ ሁሉም እኩል የማድረግ ስራ ስለሆነ የሚሰራው አብዛኛውን ጊዜ like ዩኒፎርም ምናምን ነገር ጊዜ የለም። ስለ ስራ ስናወራ አብዛኛውን ጊዜ of course extra time አስፈላጊ ነው። አንድ ሰው maximum በአንድ company ውስጥ company ው ሲቀጥረው ከ8 ሰዓት በላይ መቅጠር አይችልም። ቀጥታ በኮንትራታቸው ላይ okay 8 ሰዓት ያለምንም extra ሰዓት አንድ ሰው መስራት ያለበት maximum በቀን 8 ሰዓት ነው። ከዛም በኋላ of course extra መስራት ከፈለገ ወይንም ሌላ ቦታ ሄዶ መስራት ከፈለገ መስራት የሚችለው ተጨማሪ 4 ሰዓት ብቻ ነው። ያ ማለት totally አንድ ሰው መስራት የሚችለው በአንድ ቀን ውስጥ 12 ሰዓት ነው። ከ12 ሰዓት በላይ መስራት አይችልም። ሁለተኛ ደግሞ የተለያዩ መስሪያ ቤቶች ውስጥ ይህንን ቪዲዮ እንደውም ተመልከቱት። Of course ይሄ እንዳልኳችሁ ኖርዲክ ሀገራቶች ውስጥ ያለ ነው። እያንዳንዱ ስራቸውን በማሽን የታገዙ ናቸው። ይህ ማለት ግን በጉልበት የሚሰሩ ስራዎች የሉም አይደለም። ነገር ግን አብዛኛው ቴክኖሎጂ ከማደጉ አንጻር የስራውን ሁኔታ በቴክኖሎጂ አማካኝነት በጣም ቀላል አድርጎታል። ለዛ ስራውን መስራት አብዛኛውን ጊዜ ከሀገራችን አንጻር ቀላል ነው። ማንም ሰው የፈለገውን አይነት ትምህርት መማር ይችላል። ሕክምና ምኑንም ቢያመው በጣም ርካሽ በሆነ ዋጋ እንዲሁም ደግሞ ነፃ በሆነ ዋጋ አብዛኛውን ጊዜ ሄዶ መታከም ይችላል። ለዛ እነዚህ በቀላሉ ሀገራችን ላይ ማግኘት የማንችላቸው ነገራቶች ናቸው። Of course ሀገራችን ውስጥ ነፃ ትምህርት አለ፣ የመንግስት ትምህርት ቤት አለ፣ እንዲሁም ደግሞ ሆስፒታል፣ የመንግስትም ሆስፒታል አለ። ይሄ እንዳለ ሆኖ ነገር ግን ጥራታቸው የሚለያይ ይሆናል። ወደ ስራ ዓለም ስንመጣ ግን big difference እናያለን ማለት ነው። እንዲሁም ከስራ ሰዓት እንዲሁም ከ payment አንጻር ማለት ነው፣ ከክፍያ አንጻር። ሌላው እዚህ ላይ መጨመር የምፈልገው ነገር ምንድነው? አብዛኛው በተለይም የ Europe ዜጋ ስትሆኑ ወይም ደግሞ ነዋሪ ስትሆኑ የትኛውም የ Europe ሀገር ውስጥ Just በ ID card ኣችሁ ብቻ እያሳያችሁ travel ማድረግ፣ መማር። ለምሳሌ እኔ እንደ አንድ ስዊድናዊ ዜጋ ኖርዌይ ሄጄ ወይንም ደግሞ የተለያዩ የአውሮፓ ሀገራቶች ሄጄ የመስራት፣ የመማር እንዲሁም የመኖር መብቴ የተጠበቀ ነው፣ which is amazing። ሲቀጥል ደግሞ በ travel ካነሳን አይቀር safety የሚለው ነገር ወሳኝ ነው። በ safety ደረጃ ከአንድ ለምሳሌ ከ Europe ም ሊሆን ይችላል፣ እዚሁ ሀገር ውስጥም ሊሆን ይችላል። ከአንድ ቦታ ወደ አንድ ቦታ በቃ ያለምንም ፍራቻ ትንቀሳቀሳላችሁ። ያለምንም ፍራቻ ስላችሁ በቃ በመኪናችሁ የትም የትም ትሄዳል። ለምሳሌ ከአዲስ አበባ ድሬዳዋ፣ ከአዲስ አበባ እንትን፣ ከአዲስ አበባ እንትን ምናምን ስትሄዱ መንገድ ላይ መታገድ አለ፣ ፍራቻ አለ፣ ምን ምን ያ ሁሉ ነገር አለ። እዚህ ግን ያ የለም። Like ነፃ ነው፣ free። ሌሊትም ብትሄድ ምንም ብትሄድ of course እንስሳ ካላጋጠመ በቀር፣ እንስሳም እሱም ያን ያህል የሚበላ ሳይሆን ሊገጭ የሚል ምናምን ካለ፣ መንገድ ላይ ወጥቶ ምናምን አደጋ የሚያደርስብህ ካልሆነ በቀር እንስሳ ራሱ በዛ ደረጃ ያለ አይደለም። መጥፎ part ወይንም ደግሞ ስለ Europe hardest part ኡ፣ በጣም ከባዱ part የሚባለው part ስንመጣ በጣም የማይቀለድበት እዚህ ሀገር ወይንም ደግሞ እዚህ አህጉር ላይ Europe ላይ ቢኖር በቃ ትልቁ ነገር tax ነው። በጣም በቃ በ tax አይቀለድም። በወረቀት ላይ 30%፣ 31%፣ 36% እንደየከተማው ይለያያል። It is insane። 30% ማለት calculate ስታደርጉት ምናምን ከ US ጋር ከምን ከምን ጋር ትላላችሁ። ለዛ 100 ብር ሰርታችሁ 30 ብሩ already ሄዷል መንግስት account ኣችሁ ሳይገባ ማለት ሳታዩት ነው። ከዛን ደግሞ እያንዳንዱ የምትገዙት ላይ ነዳጅ ሙላ፣ መኪና ይኑር፣ በቃ የፈለከውን ነገር already ገብረሃል እኮ አንተ። ግን እያንዳንዱ በምትገዛው ነገር ላይ like moms ይልና በእኛ ሀገር በእያንዳንዱ ነገር ላይ ግብር አለ። በእያንዳንዱ ነገር በቃ ግብር የሌለው ነገር ምን አለ? ደብተር ግዛ ግብር አለው። ብዕር ግዛ ግብር አለው። ትራንስፖርት ተሳፈር ግብር ትከፍላለህ። እዛ ላይ moms ይላል ግብር ስሙ ነው የሚቀይሩ ምናምን። በቃ እያንዳንዱ item ግብር የሌለው ነገር ምን እንደሆነ አላውቅም። ይህ ፋርማሲ ውስጥ ሁሉ ግብር አለ፣ ሁሉ ነገር ማለት ነው። እና totally calculate ስታደርጉት መጨረሻ at the end of the month በቃ በወሩ መጨረሻ ላይ calculate ስታደርጉት እያንዳንዱን like list አውጥታችሁ የገዛችሁትን ነገር ምን ሁሉ ነገር፣ ከዛም በኋላ መንግስት automatically የወሰደውን ግብር ምናምን income tax የሚባለውን calculate ካደረጋችሁት በኋላ already ከ50% በላይ ግብር ከፍላችኋል። ያ ማለት 100 ብር ሰርታችሁ 50 ብሩ የለም ማለት የት ነው? መንግስት ጋር ነው። የት ነው ሄዷል? Of course like ነፃ ሕክምና አለ፣ ነፃ ትምህርት አለ፣ ብዙ ነፃ የሆኑ ነገሮች ወይም ደግሞ መንግስት በዛ tax fund የሚያደርጋቸው ነገሮች አሉ። ነገር ግን tax is no joke man። Tax በቃ የሚቀለድበት ነገር አይደለም እዚህ ማለት ነውና ወደፊት እንዳትራመዱ የሚያደርጋችሁ ትልቁ ነገር Europe ውስጥ ይሄ ነው። ይህ የመጀመሪያው part ነው። ታዲያ ነገራቶችን ሁሉ የሚያስወድዳቸው ነገር tax ነው። አብዛኛው ሰው በተለይም ኢትዮጵያ የሚኖር ሰው ወደ Europe መምጣት ሲፈልግ Europe ውስጥ በቃ የኑሮ ውድነት ምናምን ያለ ነገር በምንም አይነት ተአምር ያለ አይመስለውም። በቃ በምንም አይነት ኧረ የኑሮ ውድነት ምናምን የለም፣ ኧረ እዚህ የኑሮ ውድነት ምናምን ይላል ኢትዮጵያ ቁጭ ብሎ። እዚህም የኑሮ ውድነት አለ። እንዳልኳችሁ tax ስለሚጨምርበት everything is like expensive, unimaginable። እና ኢትዮጵያ ቁጭ ብላችሁ imagine እንደምታደርጉት ወይም ደግሞ የሌላው አህጉር ላይ ቁጭ ብላችሁ imagine እንደምታደርጉት አይደለም Europe። በ tax አማካኝነት like ማንም ሰው even አሜሪካ እንኳን ብትኖሩ እንደዚህ አይነት tax አትከፍሉ። ለዛ የኑሮ ውድነት አለ። የኑሮ ውድነት እንዲመጣ ያደረገው ደግሞ አንደኛ tax ነው፣ ከምንም በላይ ማለት ነው። Even እዚህ ፌስታል እኮ ብገዛ tax አለው። በጣም ደግሞ last በተለይም ደግሞ mirror በቃ የሆነ nightmare የሆነው part ምንድን ነው ከ Europe ውስጥ ብላችሁ ብትጠይቁኝ፣ ይህንን ለምሳሌ ጠቅላይ ሚኒስትር አብይ አህመድ ሲያወራ አይታችሁትም ወይም ሰምታችሁት ሊሆን ይችላል። ስለ credit card ወይንም ደግሞ ስለ credit ነው። Credit ምንድን ነው? Credit ማለት አንድ ነገር መግዛት ትፈልጋላችሁ፣ ነገር ግን ብሩ የላችሁም። ለዛ ትሄዱና ያ የምትፈልጉትን ነገር ትገዛላችሁ። ስትገዙት ግን ብር የላችሁ። ለዛ ከባንክ ወይንም ደግሞ ያ ከምትገዙት company ው ይሰጣችሁና እቃውን ምን ይላችኋል? Okay በኋላ ትከፍላላችሁ፣ ወይንም በወሩ መጨረሻ ወይንም ቀስ ቀስ በወር በወር ትከፍላላችሁ ይላችኋል። ለዛ ይሄ እንግዲህ የተለያዩ optional የሆኑ payment method አላቸው ማለት ነው። ለዛ እናንተ እነዛን payment method ኦች እንድትጠቀሙ ያደርጓችኋል ማለት ነው። ለዛ why pay now when you can pay later የሚባል አባባል አለ። ለምን አሁን ትከፍላለህ በኋላ መክፈል እየቻልክ ማለት ነው። ይህ አሪፍ part ነው። Of course like ብር ከሌላችሁ ያንን ነገር መግዛት በተለይም ደግሞ የሚያስፈልጋችሁ ነገር ከሆነ፣ ነገር ግን ከጀርባው interest አለው፣ ከጀርባው ወለድ አለው፣ ከጀርባው rent አለው፣ ወለድ አለው፣ በቃ የተለያዩ ነገሮች አሉ። ለዛ ያ ወለድ በጣም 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 ከፍ ይላል። በተለይም ደግሞ ለአንድ ወር መክፈል ካልቻላችሁ ይሄዳል ማለት ነው፣ ሰማይ ይነካል። አብዛኛው ስደተኛ የሚጠመድበት ነገር ቢኖር of course ዜጎችም ይጠመዳሉ በዚህ credit card ነው። ህይወታቸው ይመሰቃቀላል፣ ጎዳና ላይ ይወድቃሉ፣ ብዙ ነገር ይሆናሉ። ለምንድን ነው እንደዚህ የሚሆነው ካላችሁ፣ ምክንያቱም አንደኛ ትሰራላችሁ። በተለይም ደግሞ ከትምህርት ቤት graduation አድርጋችሁ ከወጣችሁ በኋላ ስራ ማግኘት ትንሽ ከባድ ነው። ምክንያቱም like አዲስ ነህ፣ ከዛ ወደ ስራው ዓለም ትወጣለህ። ወደ ስራው ዓለም ስትወጣ company ው አንተን መቅጠር ይፈልጋል። ነገር ግን ደግሞ company ው አንተን ከቀጠረ ድንገት እንኳን company ው የሆነ የኢኮኖሚ ችግር ካጋጠመው አንተን ማባረር አይችልም ለ2 ዓመት ያህል። ምክንያቱም መንግስት አንተን እንዳያባረር ግዴታ አርግቶበታል። ለዛ በፊት የነበሩ ነው ማባረር የሚችለው፣ አንተ ማባረር አይችልም። ብቻ ለዛ ብዙ process አለ። በዛ በዛ የተለያዩ ምክንያቶች አብዛኛውን ጊዜ አዳዲስ ተማሪዎችን በተለይም ደግሞ electrician ብቻ እነዚህ high-tech ላይ ያሉ እንትኖችን አብዛኛውን ጊዜ አዳዲስ ተማሪዎችን ማስገባት አይፈልጉም። ትንሽ የስራ experience ያላቸው ምናምን ለ2 ዓመት ያህል መስራት አለባቸው። ያም ደግሞ like የሆነ ስታንዳርድ የሚባል payment አለ። ያንን የተከፈላችሁ ለ2 ዓመት፣ ከ2 ዓመት በኋላ ነፃ ናችሁ ማለት ነው። ከ2 ዓመት በኋላ ነፃ ናችሁ ስላችሁ የትኛውም company ቶሎ ይፈልጋችኋል ማለት ነው። ግን ያንን 2 ዓመት እስክጨርሱ ድረስ ትንሽ ከበድ ይላል። በዛ በዛ የተነሳ በጣም ብዙ ነገር ይመሰቃቀላል። ለዛ ሰው like ብር መበደር ይጀምራል፣ ከባንክ እቃዎችን ማውጣት ይጀምራል። ከዛን አንዳንዱ ደግሞ ጠሽ የሆነና ያለው የሌለው ምናምን እየቀበጠ ምናምን ነገር ስልክ ያወጣል ምናምን ለማሳየት፣ በቃ ኢትዮጵያ iPhone 16 Pro Max አለኝ፣ iPhone 13 ምናምን ገዝቻለሁ ምናምን፣ ላፕቶፕ ገዝቻለሁ ምናምን፣ በቃ አለ አይደለ እኔ አለኝ የሚለውን ነገር ለማሳየት ነው። ግን at the end of the day ቤቱ ቁጭ ብሎ አሁን እንዴት ነው የቤት ኪራይ የምከፍለው ይላል ማለት ነው። እና ብዙ ሰዎች በዚህ ነገር ውስጥ ይወድቃሉ። እንዳልኳችሁ ህይወታቸው ይመሰቃቀላል። መንግስት መጥቶ ቤታቸውን እቃቸውን ይወስድባቸዋል። መንግስት መጥቶ መኪናቸውን ይሸጥባቸዋል። መንግስት መጥቶ መስሪያ ቤታቸው እያንዳንዱ የተወሰነ percent ያህል ከግብሩ ጭማሪ ለመንግስት እንዲከፍሉ በቃ ብሩ እንዲያስገቡ ያደርጋቸዋል። Automatically ያለባቸውን ብድር ይሸፍናል። Even የስልክ ካርድ እንኳን ማውጣት የማይችሉበት፣ የስልክ ካርድ እንኳን መግዛት የማይችሉበት ወቅት ይደርሳሉ። ምክንያቱም ሁሉ ነገር እዚህ ኦንላይን ከመሆኑ የተነሳ፣ የስልክ ካርድ ኦንላይን ከመሆኑ የተነሳ፣ ሁሉ ነገር ኦንላይን ከመሆኑ የተነሳ እዛ ላይ credit score ኣችሁ በጣም down ይሆናል። ከዛም በኋላ ነጥብ ይቀመጥባችኋል። መንግስት የሚያስቀምጥባችሁ ነጥብ ለ2 ዓመት ያህል ትሰቃያላችሁ። ቤት መከራየት አትችሉም። ምስቅልቅላችሁ ነው የሚወጣው ማለት 5 ብር ነው በወር፣ 6 ብር ነው በወር፣ 7 ብር ነው በወር የሚጨምርበት፣ ችግር የለውም 7 እና 6 ብርማ እከፍላለሁ ምናምን ይላል። ነገር ግን at the end of the month በቃ በሺዎች የሚቆጠሩ ብር ይሰባሰብበታል ማለት፣ ምክንያቱም ዝም ብሎ የሌለውን ብር እዛ ላይ ቁጥር ነው። ለዛ ህይወቱ ይመሰቃቀላል ማለት። ለዛ በጣም አስጊ የሆነው even ከታክሱ በላይ፣ እንደኔ ከታክሱ በላይ ከምኑም በላይ credit ነው። ሁሉ ነገር መኪና credit፣ of course መኪና big ነገር ነው። ነገር ግን ሰው አብዛኛውን ጊዜ ነው research አያደርግም። Okay ወለድ በወር 1,000 ነው የምትጨምረው ምናምን ችግር የለውም ይወስዳል። ከዛን ህይወቱ ይመሰቃቀላል። በቃ መክፈል የማይችልበት፣ ልጆቹን ስጋቱን ራሱ ላይ ቤት ውስጥ ምንም አይነት ምግብ የማይኖርበት ወቅት እስኪመጣ ድረስ ማለት ነው። So የ Europe part ኡ እንደዚህም አለ። በጣም መቸገር አለ። የምትኖሩበት ሰው የሚኖርበትን ቤት of course የሚኖርበት ቤት ሁሉ ነገር የተሟላ ነው። ስትከራዩ እንደዛ ነው። ቤት አሪፍ ነው። የራሱ ፍሪጅ አለው፣ የራሱ ስቶቭ አለው፣ የራሱ oven አለው፣ ሁሉ ነገር አለው። እናንተ ቲቪ፣ ሶፋ፣ ምንጣፍ፣ አልጋ ምናምን ይዛችሁ መግባት ነው። ከዛ ውጪ ሁሉ ነገር የተሟላ ነው። ቤትን የሚያሞቀው ምግብ ከሌለ፣ ቤትን የሚያሞቀው ፈገግታ ከሌለ doesn't make sense man። በእያንዳንዱ person ብቻ ወደ 100,000፣ ወደ 200,000፣ 300,000፣ 400,000፣ 500,000 ዳላር እዳ ያለባቸው ሰዎች አሉ። በመንግስት ደረጃ መንቀሳቀስ የማይችሉ ኢትዮጵያኖች አሉ። በጣም ብዙ ስደተኞች አሉ፣ አረቦች አሉ። Like everyone of course ዜጋውም አለ። ነገር ግን ይህንን ነገር of course መጠንቀቅ ይቻላል። እንዴት የሚለውን ደውሉልኝ። ለማንኛውም የዚህ ቪዲዮ ዋነኛው purpose Europe አገር ቤት ቁጭ ብላችሁ like imagine እንደምታደርጓት ወይም የተለያየ ከኢትዮጵያም ውጭ የሆናችሁ imagine እንደምታደርጓት አይደለችም። Of course እንዳልኳችሁ የ life quality አለ፣ health care አለ፣ ትምህርት ቤት አለ፣ ምን ምን አለ። ከዛን ግን በዚህ በኩል ደግሞ ማንም ሰው የማይነግራችሁ ግብር አለ። በዚህ በኩል ደግሞ ማንም ሰው የማይነግራችሁ የ credit like boom ጭንቅላት የሚፈነዳበት አለ። በዚህ በኩል የኑሮ ውድነት አለ because of tax። ይህን ነገር የማይነገራችሁ part አለ እና የዚህ ቪዲዮ ዋነኛው meaning totally ወደ Europe አለመምጣት እንዳታስቡ ሳይሆን የዚህ ዋነኛው ዓላማው አንደኛ ከመምጣታችሁ በፊት ማወቅ ያለባችሁ ነገር በኢኮኖሚ በኩል ጥንቁቅ ናችሁ ወይ? ሁለተኛ ደግሞ ምንድን ነው ሀሳባችሁ? ሶስተኛ እዚህ ከመጣችሁ በኋላ በቃ ነገራቶችን ለማሳየት የምትፈልጉ፣ በአጭር ጊዜ ውስጥ ሀብታም ለመሆን የምትፈልጉ ከሆነ አትምጡ። Because this is not the place። የኑሮ በቃ ቀላል ነው፣ በአንዴ ሁሉ ነገር ቅልል ይልኛል ብላችሁ የምታስቡም ከሆነ አትምጡ። እዚህ መምጣት ካሰባችሁ አንደኛ ሰርታችሁ ተምራችሁ ከዛን የተማራችሁበት እንትን ወስዳችሁ ደግሞ አገራችሁ ላይም ሊሆን ይችላል ወይም ደግሞ ብቻ የሆነ idea ፈጥራችሁ ራሳችሁ ለመነሳት ከሆነ ቀስ በቀስ የረጅም ርቀት ሀሳብ ህልም ካላችሁ አሪፍ ነው። እንዳልኳችሁ ይህንን ሁሉ ነገር manage አርግታችሁ መቀመጥ የምችሉ ከሆነ አሪፍ። የሰው ፊት ታያላችሁ። የሰው ፊት ደግሞ መጥፎ ነው። I really mean it። የሰው ፊት like መጥፎ ነው። ጭንቅላታችሁን ደፍታችሁ እንደ አህያ መስራት ነው ያለባችሁ። ምክንያቱም እንደ አህያ ለዛ ወቅት ስትሰሩ መጨረሻ ላይ እንደ ንጉስ መኖር ትጀምራላችሁ፣ እንደ አንበሳ ማለት ነው። እንደ ንጉስ ስላችሁ like don't mean so እንደዛ መኖር ትጀምራላችሁ። ለዛ ይህ እንግዲህ እንደ አንድ ወጣት እንደሚሰራ እንደገና ደግሞ እንደሚማር እንዲሁም like የቤት አስተዳዳሪ እንደሆነ ሰው ነው ይህንን ምክር የምመክራችሁ። Believe me፣ እንግዲህ ይህ ወገን ለወገን ደራሽ ነው አይደለም የሚባለው። እንግዲህ ልድረስላችሁ ብዬ ነው። ለማንኛውም ሀሳባችሁን clear አድርጉ፣ ደብተር ላይ ጻፉ። ለምን፣ እንዴት፣ ወዴት፣ ከየት ምናምን የሚለውን ነገር አስቀምጣችሁ ከዛም በኋላ vision ኣችሁን clear አድርጋችሁ መምጣት የምታስቡም ሰዎች yeah እንደዛ ነው። ግን ሰው እንደሚለው አይደለም። Of course like shooting ም አለ፣ ነገር ግን ያን ለሌላ ጊዜ እና ይህንኑ ቪዲዮ share ለማድረግ ነው እንግዲህ ወደ እናንተ የመጣሁትኝ። ለማንኛውም በቀጣይ ቪዲዮ ተመልሼ የመጣ ይሆናል። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለማንኛውም informational፣ fun፣ travel፣ vlog ምናምን የመሳሰሉ ቪዲዮዎችን በዚህ ቻናል ላይ ጠብቁ። ለማንኛውም ያ ቻናል እንደምታዩ ከአዩቢ ተቀይሯል፣ ምክንያቱም በአልጎሪዝም ምክንያት። ለማንኛውም በቀጣይ ቪዲዮ ተመልሼ መጣ ይሆናል። ከዚሁ መሰናበታችሁ ይሆናል። ይመቻችሁ ብለናል።